ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን አድማጮች እንዴት ናችሁ? በያላችሁበት ሰላምታዬ ድረስ ብያለው። ከቀናት ቆይታ በኋላ በድጋሚ ተመልሼ መጥቻለሁ። አቤል ስፖርት ላይ ትገኛላችሁ። አርሰናልን ቀዳሚ ጉዳያችን እናድርግ። በቅርቡ ከ sporting ዳይሬክተሩ ኤዱ ጋስፐር ጋር መለያየቱን ተከትሎ አሁን የቀድሞ የሞናኮ፣ የሊል፣ የአሁኑ ደግሞ የፓሪሰን ዠርመ sporting director የሆኑትን ሉዊስ ኮምፖስን ወደ sporting director ነት በማምጣት በኤምሬትስ እንዲታዩ ይፈልጋል ተብሏል። አሁን ባለበት ነባራዊ ሁኔታ ከአርሰናል ጋር በመለያየት ወደ ኖቲንግሃም ፎረስት የ multi group system ማለት ነው ወደ ተቀላቀሉት ኤዱ ጋስፐርን ምትክ በማድረግ ነው እንግዲህ ሉዊስ ኮምፖስን ማምጣት የሚፈልጉት። እጅግ በጣም ስኬታማ ከሚባሉ የስፖርቱ ቤተሰቦች ውስጥ ግንባር ቀደሙ ናቸው። ምናልባትም በዝውውር ሂደቶቻቸው በርካቶች የሚያነሷቸው ሰው እንደሆኑም ጭምር ይነሳሉ። እንደነ ራፋኤል ሌዮ፣ ቪክተር ኦስሜል፣ ጋብርኤል ማጋሌሽ፣ ባርኮላ፣ ፋቢያን ሩይዝ የመሳሰሉ ተጫዋቾችን ማስፈረም የቻሉ የንስር አይን አላቸው ተብለው ከሚነሱ ሰዎች ውስጥ የሚታወሱ ናቸው። በተለይም የሞናኮ ወጣቱን ትውልድ ደግሞ ካበቁ ሰዎች ውስጥ እንደ አንዱ ይነሳሉ። ከ2013 እስከ 2016 በነበረው ቆይታቸውም ጭምር ደግሞ የሞናኮ ቤት ውስጥ ትልቁን አብዮት ካስመለከቱን ሰዎች የሚነሱ ናቸው። እንደነ ኪሊያን ኤምባፔ ያሉ ተጫዋቾችን በዛ ቡድን ውስጥ ካፈሩ ሰዎች ውስጥ እንዳንዱ ይነሳሉ። ከ2017 እስከ 2020 ደግሞ በነበረው በተመሳሳይ በአካዳሚዎቻቸው በጣም ከሚወደሱ ክለቦች ውስጥ አንዱ የሆነውን ሊል ቤት ውስጥ መስራት የቻሉ ሰው እንደሆኑም ጭምር ይታወቃል። ከዚያ በኋላ በናስር አልካላፊ አማካኝነት ወደሚመራው ፓሪሰን ዠርመ በማቅናት ደግሞ ያለፉትን ዓመታት ጥሩ ጊዜን እያሳለፉ የሚገኙ ሰው ናቸው። ምናልባት 3 ዓመታት የመጨረሻ ቆይታም ባደረጉበት የፓሪሰን ዠርመ ቆይታዎች ውስጥ አሁን የመጨረሻ የውድድር ዓመታቸውን እያሳለፉ ይገኛሉ። ከዚህ ጋር በተያያዘ የቡድኑ ባለቤት የሆኑት ናስር አልካላፊና ፓሪሰን ዠርመ ራሳቸው የሉዊስ ኮምፖስን ኮንትራት ማራዘም ይፈልጋሉ። ይህንንም ተከትሎ በሳቸው በኩል አሁንም ድረስ ቢሆን በክለቡ የመቆየት ፍላጎት ይኑራቸውም አይኑራቸውም ይፋ የሆነ መረጃ የለም። ይህንንም ተከትሎ አርሰናል እኚህን ሰው ወደ ኤምሬትስ በማምጣት የክለቡ sporting director እንዲሆኑላቸው ይፈልጋሉ የኤዱ ጋስፐር ተተኪ በማድረግ። እና ይህንን ደግሞ የፈለገው አሰልጣኝ ሚካኤል አርቴታ መሆኑም ጭምር መረጃዎች ያመላክታሉ። አርሰናል በ sporting director ነት ከበርካታ ሰዎች ጋር ስሙ ተያይዞ እየተነሳ ይገኛል። ማን በዚህ ቦታ ላይ ይሾማል የሚለው ጉዳይ ደግሞ ተጠባቂ ሆኗል። እዛው አርሰናል ቤት ውስጥ ቆይታ እናድርግ። በተለይም ኤምሬትስን 80 ሺህ ደጋፊዎች የሚይዝ ስቴዲየም ለማድረግ በክለቡ በኩል ቁርጠኛ ፍላጎት እንዳለም ጭምር እየተሰማ ይገኛል። አሁን ባለው ነባራዊ ሁኔታ በአርሰናል ቤት ውስጥ የሚገኙ ስራ አስፈጻሚዎች ወደ አሜሪካ በማቅናት ከክለቡ ባለቤቶች ጋር ንግግሮችን እያደረጉ ይገኛሉ። በሁለት ጉዳዮች ላይ ተብሏል። አንደኛው የክለቡ የክረምትና የጥር የተጫዋቾች የዝውውር መስኮት ሲከፈት ምን አይነት እቅድ አለው፣ ምን ያህል ተጫዋቾችን እናስፈርማለን የሚለው ጉዳይ ሲሆን በአርሰናል ቤት ውስጥ እንደ ትልቅ እቅድ ከተያዙ ጉዳዮች አንዱ ኤምሬትስን ወደ 80 ሺህ ደጋፊዎች ወደሚታደሙበት ስቴዲየም ከፍ በማድረግ በለንደን ከሚገኙ ስቴዲየሞች ውስጥ ትልቁን የሚሆንበትን እድል መፍጠር በክለቡ በኩል ፍላጎት እንዳለም ጭምር ቢዝነስ የተሰኘው ትልቅ ድህረ ገጽ አስነብቧልና አርሰናል በቀጣይ ስቴዲየሙን ከፍ ማድረግ እንደሚፈልግም ጭምር በክለቡ በኩል እየወጡ ያሉት መረጃዎች ያመላክታሉ። ከማንቸስተር ዩናይትድ ጋር የተያያዘውን መረጃ እናጋራችሁ። ሩበን አሞሪም በማንቸስተር ዩናይትድ የመጀመሪያ የስልጠና ቆይታቸውን ዛሬ በይፋ ይጀምራሉ። በዚህ መሰረት በማንቸስተር ዩናይትድ ያሉ ወደ ብሔራዊ ቡድን ጥሪ ያልቀረበላቸው እንደነ አንቶኒ፣ ማርከስ ራሽፎርድ፣ ካሴሚሮ፣ ሜሰን ማውንት ያሉ ተጫዋቾች ከአሰልጣኙ ጋር ቆይታ ያደርጋሉ። እንደነ ካርሎስ ፈርናንዴዥ፣ ኢማኑኤል ፌሮ፣ ከዛ ባለፈ ጆርጌ ቫይታል፣ ፓውሎ ባሬሪያ በተመሳሳይ ከአሰልጣኙ ጋር እንዲሁም ሌሎች የቡድን አባላትም ጭምር ተካተው በአሰልጣኝነት ሂደት ላይ ከክለቡ ጋር ቆይታ የሚያደርጉ ይሆናሉ። አምስት ሰዎችም ጭምር የቀድሞ የአሰልጣኙ የስራ ባልደረቦች የነበሩት ከስፖርቲንግ ወደ ማንቸስተር ዩናይትድ መምጣታቸውም ጭምር ይፋ ተደርጓል እና ዛሬ በይፋ ሩበን አሞሪም የፊታችን እሁድ ከኢፕስዊች ታውን ጋር ከሚያደርጉት የእንግሊዝ ፕሪሚየር ሊግ የመክፈቻ ጨዋታ በፊት የሚያደርጉት የልምምድ ቆይታቸው በጣም በጥሩ መልኩ ይጠበቃል። ከዛ ባለፈ አሰልጣኙ እስካሁን ድረስ እየሰጧቸው ባሉ አስተያየቶች የበርካቶችን ትኩረት እየሳቡ ይገኛሉና በምን አይነት መልኩ ይቀጥላሉ የሚለው ጉዳይ ደግሞ አሁንም አነጋጋሪ ሆኖ ቀጥሏል። እዛው ማንቸስተር ቤት ውስጥ ቆይታ እናድርግ። ፖል ፖግባን የተመለከተው መረጃ እናገራችሁ። ፖል ፖግባ ለሚቀጥሉት 6 ወራት ወደ ማንቸስተር ዩናይትድ በመምጣት ልምምድ ያደርጋል የሚሉ ጥያቄዎችም ጭምር ሲነሱ ነበር። በተለይም ከዩቬንቱስ ጋር ከተለያየ በኋላ፣ ኮንትራቱን ከቀደደ በኋላ ከማንቸስተር ዩናይትድ ጋር በሚቀጥሉት 6 ወራት ውስጥ አሰልጣኝ ሩበን አሞሪም ተጨማሪ እድል ይሰጡታል የሚሉ ግምቶችም ጭምር እየወጡ ነበር። አሁን ባለው የመጨረሻ መረጃ መሰረት ማለት ነው ተጫዋቹ በማንቸስተር ዩናይትድ ልምምድ ያደርጋል፣ የሚቀጥሉት ወራትም ይቆያሉ እየተባሉ እየተናፈሱ የሚገኙ ወሬዎች የውሸት ዜና መሆናቸውና እሱ አሁን ባለው ነባራዊ ሁኔታ በአሜሪካ ሜጀር ሊግ ሶከር ወደ ኢንተር ሚያሚ የሚያቀናበት እድል ሰፊ ነው ተብሏል። ሆኖም ግን አሁን በግሉ ብቻ ልምምድ እያደረገ እንደሚገኝም ጭምር ነው ይፋ የተደረገው። ሮበን ቫን ፐርሲ አንድ አነጋጋሪ አስተያየት ሰጥቷል። በአርሰናል ቤት ውስጥ ለ8 ዓመታት መቆየቱ ይታወሳል። ከ2004 እስከ 2012 በነበረው ቆይታ ወደ 278 አካባቢ የሚጠጉ ጨዋታዎችን አከናውኖ 132 የሚጠጉ ግቦችን ለአርሰናል አስቆጥሯል። በአርሰናል ቤት ውስጥ በነበረው ቆይታ የዋንጫ ታሪክ እንደሌለው ይታወቃል። ከምንም በላይ ደግሞ የፕሪሚየር ሊግ ዋንጫን ማሳካት እንደሚፈልግም ጭምር በተደጋጋሚ ገልጸዋል። በተለይም ወደ ማንቸስተር ዩናይትድ ከመምጣቱ በፊት በነበረው የ2011 የውድድር ዓመት ላይ በጣም ስኬታማ ከሚባሉ ተጫዋቾች መካከል በአርሰናል አንዱ ነበር። አሰልጣኝ አርሰን ቬንገር ታማኝ ሆነው ካቆዩቸው ተጫዋቾች መካከል አንዱ እንደሆኑም ጭምር ይመሰከርላቸዋል። አሁን በሰጠው አስተያየት ወደ አርሰናል በድጋሚ ተመልሼ ስራ መስራት የምችል አይመስለኝም የሚል አስተያየቱን ሰጥቷል። ምክንያቱም ደግሞ ወደ ማንቸስተር ዩናይትድ በማቅናቴ ነው የሚል አስተያየቱን አጋርቷል። በእግር ኳስ በፍጹም ምንም ነገር አይታወቅም፣ ሆኖም ግን ይህ የእኔ ግምት ነው የሚል አስተያየቱን አጋርቷል። አሁን በጥሩ ጊዜ እያሳለፉ ከሚገኙ ሰዎች ውስጥ አንዱ ነው። በሄቬኒየን እያሰለጠኑ ከሚገኙ የቀድሞ ተጫዋቾች ውስጥ አንዱ ነው እና ከአርሰናል ይልቅ ወደ ማንቸስተር ዩናይትድ በመምጣት የማሰልጠን እድል ሊያገኝ እንደሚችልም ጭምር ነው አስተያየቱን የሰጠውና በርካታ የአርሰናል ደጋፊዎች አሁንም ድረስ የዛን ጊዜ ወደ ማንቸስተር ዩናይትድ በማቅናቱ የሰራውን ሁነት በመከተል ስሜታዊ እንደሚሆኑም ጭምር አጋርቷል እና በድጋሚ ወደ አርሰናል ከመሄድ ይልቅ ወደ ማንቸስተር ዩናይትድ በመምጣት የማሰልጠን እድል ሊያገኝ እንደሚችል አስተያየቱን አጋርቷል። አንድሬ ኦናና ከባለፈው የውድድር ዓመት በተሻለ በዚህ ውድድር ዓመት በጣም ድንቅ መሆኑን ኦፕታ አናሊሲስ ይዞት የወጣው መረጃ ያመላክታል። እስካሁን ድረስ በ2024/25 የውድድር ዓመት 11 ጨዋታዎችን አከናውኖ ካሳለፍነው የውድድር ዓመት አንጻር የተቆጠረበት ግብና ግብ የመሆን እድል የነበራቸውን ጎሎች በማዳን የተሻለ ጊዜን እያሳለፈ ይገኛል። ለምሳሌ በባለፈው የውድድር ዓመት በእያንዳንዱ ጨዋታ ላይ 1.53 ግቦች ይቆጠሩበት ነበር። በየጨዋታው ላይ ደግሞ ወደ 0.1 አካባቢ የሚጠጉ ኳሶችን ያድን ነበር። በዚህ ውድድር ዓመት 0.35 አካባቢ ጎል የመሆን እድል የነበራቸውን ኳሶች ሲያድን በተመሳሳይ የሚቆጠሩበት ግብ 1.09 ብቻ ሆኗል እና ከባለፈው የውድድር ዓመት አንጻር በጣም የተሻለውን አንድሬ ኦናና በዚህ ውድድር ዓመት እየተመለከትን ነው ተብሏል። አሰልጣኝ ፔፕ ጋርዲዮላ ሚስጥራዊ ንግግር እያደረጉ ነው ተብሏል። በማንቸስተር ሲቲ የመጨረሻ የውድድር ዓመታቸው ላይ ይገኛሉ። ይህንንም ተከትሎ ከብራዚል ብሔራዊ ቡድን ጋር በ2026 የውድድር ዓመት የማሰልጠን ኃላፊነት ይረከባሉ ተብሏል። ለዚህ ደግሞ እንደ ትልቅ ጉዳይ ተደርጎ የተነሳ የሚገኘው የቀድሞ የሪያል ማድሪድ የፊት መስመር ተጫዋች የሆነው ሮናልዶ የብራዚል እግር ኳስ ፌዴሬሽን ፕሬዚደንት በመሆን በምርጫነት የሚካተቱ ሰው እንደሆኑም ጭምር ተነስቷል። ምናልባት ያ ዕድል የሚሳካላቸው ከሆነ ከአሁኑ ወቅታዊ ፕሬዚደንት ከሆኑት ኤድናልዶ ሮድሪጌዥ ይህንን ኃላፊነት በመረከብ አሰልጣኝ ፔፕ ጋርዲዮላን የብራዚል ብሔራዊ ቡድን ዋና ኃላፊ በማድረግ ወደ ብሔራዊ ቡድኑ አሰልጣኝነት ያመጧቸዋል ተብሏል። አሰልጣኝ ፔፕ ጋርዲዮላ እስካሁን ድረስ በማንቸስተር ሲቲ የመቆየት ፍላጎት ምንም ነገር አላሳዩም። በክለቡ በኩል በተመሳሳይ ኮንትራታቸውን ማራዘም ይፈልጋሉ። ይህንንም ተከትሎ ፔፕ ጋርዲዮላ በሲቲ ይቆያሉ አሊያስ ወደ ብራዚል ብሔራዊ ቡድን ያቀናሉ የሚለው ጉዳይ ደግሞ በጣም ተጠባቂ ነው። ሌሎች አጫጭር መረጃዎችን እናገራችሁ። ኦስማን ዴምቤሌ በቀጣዮቹ ስለሚኖሩት የእግር ኳስ ቆይታዎቹ አስተያየቱን ሰጥቷል። በ34 ዓመቴ ጫማዬን እሰቅላለሁ ብሏል። ምናልባትም 34 ዓመት ከሞላው በኋላ ወደ አፍሪካ በመምጣት በሪል ስቴቶች ላይ ተሳትፎ እንደሚያደርግም ጭምር ሙንዶ ዲፖርቲቮ ይዞት የወጣው መረጃ አመላክቷል። ወደ አፍሪካ በመምጣት በኢንቨስትመንቱ ዘርፍ የሚሳተፍበት እድል እንደሚኖርም ጭምር ነው መጠቆም የቻለው። ኤርሊንግ ብራውት ሃላንድ 20ኛ የውድድር ዓመቱ ግብ ላይ ተሳትፎ ማድረግ ችሏል ወይንም አስቆጥሯል። አምስተኛ ግቡን ደግሞ በኔሽንስ ሊግ ለኖርዌይ ብሔራዊ ቡድን ማስቆጠር የቻለበትን የውድድር ዓመት እያሳለፉ ከሚገኙ ተጫዋቾች ውስጥ አንዱ ሆኗል። ክቡራትና ክቡራን አድማጮቻችን መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ አመሰግናለሁ። መልካም ቀን እንዲሆንላችሁ ተመኘው።